የኢትዮጵያ መከላከያ ሰራዊት በምዕራብ ትግራይ ከህገ መንግስቱ ድንጋጌ ውጭ የተቆጣጠረውን አካባቢ ለቆ ሊወጣ መሆኑን አስታወቀም። የህወሓት ቁጥጥር ኮሚሽን የኢትዮጵያ ምርጫ ቦርድ ውሳኔ ውድቅ አደረገ። በሌላ መረጃ በምዕራብ ትግራይ እንዳይከሰት ሲፈራ የነበረውን ግድያ ተፈጸመ። በዛሬው ዕለት በትግራይ ከተሞች የትግራይ ሉዓላዊነትና የተፈናቃዮች ጉዳይ የሚመለከት ከባድ ሰልፍ ተካሂዷል። የትግራይ ሰራዊት አዛዦች የትግራይ ሉዓላዊነት በሚመለከት አስደንጋጭ ውሳኔ አስተላለፉ። የአክሱም ሙስሊም ተማሪዎች ጉዳይ ለፖለቲካዊ ፍጆታ ለመዋል የሚደረገውን እንቅስቃሴ ተቀባይነት የለውም ተባለ። በሌላ መረጃ የብልጽግና አገዛዝ በዓለም አቀፉ የገንዘብ ተቋም IMF እና የአሜሪካው ፕሬዝዳንት ዶናልድ ትራምፕ አጣብቂኝ ውስጥ ገባ። የኢትዮጵያ አጠቃላይ ዕዳ በ5 ዓመታት ውስጥ በ2 ትሪሊዮን ብር መጨመሩ አነጋጋሪ ሆኗል።
ሁለተኛው ህገ መንግስቱ ነው። ህገ መንግስቱ ቅድም በተባለው መንገድ እየተወያዩ ማስተካከል ይቻላል። የሚመጣውም አሁን ስራ ላይ ያለው እስከሚስተካከል ድረስ ማንም ለዛ ተገዢ መሆን አለበት። እሱም መፈረጅ የህዝቡን ቃል ኪዳን መንካት ነው። ምናልባት ያለውን ክፍተት ማስተካከል ያለ ነው። አሁን በውይይቱ መመለስ አለበት። ለዚህ ሀገር ሰላም ያስፈልጋል።
ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ሁኑ። በምዕራብ ትግራይ እንዳይከሰት ሲፈራ የነበረውን ግድያ ተፈጸመ። በሑመራ በወልቃይት አስመላሽ ኮሚቴ መካከል መገዳደል መጀመሩን ተሰምቷል። በመሆኑም ከወልቃይት ጸገዴ አስመላሽ ኮሚቴ መካከል አንዱ የሆነው ውረታ አዛናው ከጎንደር ወደ ሑመራ ሲጓዝ በሳንጃ አካባቢ በፋኖ ኃይሎች ተገድሏል። በቅርቡ በመከላከያ ሰራዊት በሰለጠኑ የወልቃይት ጸገዴ ሚሊሻዎችና በፋኖ መካከል በተለያዩ ቦታዎች ግጭት ተቀስቅሶ በሁለቱም ወገን ቁጥራቸው በውል ያልታወቁ ሰዎች እንደተገደሉና እንደተማረኩ አይዘነጋም። ለዚህ የአጸፋ እርምጃ ለመውሰድ ብዛት ያላቸው የፋኖ ታጣቂዎች ወደ ምዕራብ ትግራይ በመግባት ላይ መሆናቸውም ያገኘነው መረጃ ያመለክታል። ለጥር 12 2017 ዓ.ም የሚያነጋ ሌሊት ወደ 300 የሚጠጉ ሙሉ ትጥቅ የታጠቁ የፋኖ ኃይሎች ወደ አውራ ወረዳ ሩባ ሎሚን ቀበሌ መግባታቸው ከቀናት በፊት መዘገባችን ይታወሳል። ይህንኑ መረጃ ያጋሩን ምንጮች ታጣቂዎቹ የጸገዴ ወረዳ አምስት እና ስድስት ቀበሌዎች አልፈው ሲመጡ ማንም የነካቸው የለም። ይህንን የሚያሳይህ መንገድ በመምራት በውስጥ የሚሰሩ የዞኑ አካላት ስላሉበት ነው ብለው ነበር። ምንጮቹ አክለውም አውራ የተባለው አካባቢ የተመረጠበት ዋና ምክንያት ደግሞ ባለፈው በግጭቱ ለሞቱት የፋኖ አባላት በቀል ለመመለስ እንደሆነ አክለው ገልጸው ነበር። በምዕራብ ትግራይ የሚገኙ በነ አሸተ ደምለው የሚመሩ የአማራ ክልል ሰፋሪዎችና የአካባቢው ባለቤት የሆኑት ነባር ነዋሪ ህዝቦች ከፍተኛ መካረር እያየለ የመጣ ሲሆን ሰፋሪዎቹ እንዲወጡ፣ የተፈናቀሉት እንዲመለሱ፣ አካባቢው በራሱ ሰዎች እንዲተዳደር ጥያቄ ሲያቀርቡ ቆይተዋል። ሰፋሪዎች በበኩላቸው አካባቢውን ወደ ጎንደር ለመጠቅለል ከፌዴራል መንግስት በአንድ በኩል፣ ከፋኖ ታጣቂዎች በሌላ በኩል የተለያዩ ሴራዎች ሲጎነጉኑ የቆዩ ሲሆን ከዚህ በመነሳት ነው ወደ 300 የሚጠጉ ሙሉ ትጥቅ የታጠቁ የፋኖ ኃይሎች ወደ ምዕራብ ትግራይ አውራ ወረዳ ሩባ ሎሚን ወደሚባለው ቀበሌ መግባታቸው ነው ሲነገር የቆየው። ይህ መሆኑን የሰማ የአውራ ወረዳ ሚሊሻ ለመከላከል ተዘጋጅተዋል ያሉት ምንጮች፣ ስለዚህ ውጊያው ከተጀመረ እርስ በርስ መተላለቅ ሊሆን እንደሚችል ነው በወቅቱ ያስጠነቀቁት። ወራሪዎቹን እንዲወጣ ከማድረግ ይልቅ በርካታ የአካባቢው ተወላጆች አሁንም እያፈናቀሉ ያሉት ዝርክርኮቹ በአካባቢው የሚገኙ አመራሮች ህዝቡን ሊያፋጁት ነው፣ እረፉ ሊባሉ ይገባልም ብለው ነበር። ምክንያቱም ታጣቂዎቹ ወደ መሀል ወረዳ እንዲገቡ የተደረገበት ዋና ስራ በእነሱ አስተባባሪነት ነው። ለሚፈጠረው ማንኛውም ጉዳትም ተጠያቂ ይሆናሉ ሲሉም የዚህ መረጃ ምንጮች ጠቁመው ነበር። ተከዘ ዴይሊ ኒውስ ይህንኑ ዘገባ ካሰራጨ 3 ቀን ሳይሞላቸው ነው ከወልቃይት ጸገዴ አስመላሽ ኮሚቴ መካከል አንዱ የሆነው ወረታ አዛናው ከጎንደር ወደ ሑመራ ሲጓዝ በሳንጃ አካባቢ በፋኖ ኃይሎች መገደሉን የተሰማው። ይህ የአስመላሽ ኮሚቴ አነጋጋሪ ቢሆንም በዚህ 2 ወር ብቻ የምዕራብ ትግራይ ተወላጆች የሆኑ ከ3 ዓመቷ ሚጢጥዬ የወርቁ መለስ ህፃን ልጅ እስከ 71 ዓመቱ ሽማግሌ አባታችን ወረታው አዛናው በአሰቃቂ ሁኔታ በሰው እጅ በግፍ የተገደሉ ንጹሐን፣ ከአውራ ሁለት ሰው፣ ከቃፍታ አንድ ሰው፣ ከማይካድራ ሁለት ሰው፣ ከአደባይ አንድ ሰው፣ ከማይጋባ አንድ ሰው፣ ከሽግልል አንድ ሰው፣ እምባጋ ላይ አንድ ሰው፣ ከዳንሻ ሁለት ሰው፣ ከፈንዲቃ መንገድ ላይ አንድ ሰው፣ በጠቅላላ 12 ሰው ያህል ተገድለዋል። ከዚህ በተጨማሪ ታግተው ገንዘብ የከፈሉ ሶስት ሰዎች፣ በዱላ ተደብድበው መሳሪያቸው የተቀሙ ስድስት ሰዎች እንዳሉ ታውቋል።
በሌላ መረጃ የብልጽግና አገዛዝ በዓለም አቀፉ የገንዘብ ተቋም አይኤምኤፍ እና የአሜሪካ ፕሬዝዳንት ዶናልድ ትራምፕ አጣብቂኝ ውስጥ ገባ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ኢትዮጵያን በተመለከተ ሶስት ውሳኔዎችን አስተላልፏል። አንደኛ፣ ዩኤስኤድን ለቀጣይ 8 ወራት ከማናቸውም የእርዳታ ድጋፍ አገዱ። ሁለት፣ ኢትዮጵያ የምትገኝባቸው የብሪክስ አባል ሀገራት ላይ 100% ታሪፍ ጣሉ። ሶስተኛ፣ ለማንኛውም የ NGO የሚሰጥ የተለያዩ grant fund አዲስ ውሳኔ እስኪተላለፍ ድረስ እንዳይሰጥ አግዷል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ በበኩሉ በዋጋ ንረቱ ሊጎዱ የሚችሉ የድሃ ድሃ በሴፍትኔት፣ በደሞዝ ጭማሪ፣ በድጎማ ስጥ ብዬ የሰጠሁትን ገንዘብ የኢትዮጵያ መንግስት ለዜጎቹ አላደረሰም በማለት አሳውቀዋል። ለኑሮ ውድነቱ እኔ ተጠያቂ አይደለሁም፣ አመፅ ቢነሳ አያገባኝም የሚል ይዘት ያለው መልእክት ከወደ ክሪስታሊና ጆርጂያቫ ተላልፈዋል። ይህንን አጣብቂኝ ሁኔታ የብልጽግና ስርዓት ኢትዮጵያን ከፍላ ወደማትጨርሰው ዕዳ እየዘፈቃት መሆኑን እየተነገረ ባለበት ወቅት ነው። የኢትዮጵያ አጠቃላይ ዕዳ በ5 ዓመታት ውስጥ በ2 ትሪሊዮን ብር መጨመሩ አነጋጋሪ ሆኗል። የኢትዮጵያ አጠቃላይ የሀገር ውስጥና የውጭ ዕዳ ከ5 ዓመታት በፊት ከነበረበት 1.9 ትሪሊዮን ብር ሰኔ 2016 ዓ.ም መጨረሻ ድረስ ባለው ጊዜ ውስጥ ወደ 3.9 ትሪሊዮን ብር ማደጉን ወይም በ2 ትሪሊዮን ብር ጭማሪ ማሳየቱ የገንዘብ ሚኒስቴር በየዓመቱ የዕዳ ትንተና ሪፖርት ላይ ይፋ አድርገዋል። ሪፖርቱ እስከ ሰኔ 2016 ዓ.ም ድረስ ባለው ጊዜ ውስጥ የሀገሪቱ አጠቃላይ ዕዳ ሌሎች ውጫዊ ጉዳዮችን ታሳቢ ያላደረገ የአገር ውስጥ ምርት እሴት ዋጋ ማለትም GDP in nominal value terms 33.9% ያህል ምጣኔ ላይ መድረሱንና ከዚህም ውስጥ የአገር ውስጥ ዕዳ የ GDP ውን 19% እንዲሁም የውጭ ደግሞ 13.9% ድርሻ መውሰዳቸውን ይጠቁማል። የአገሪቱ ዕዳ ባለፈው ዓመት ከነበረበት ጋር ሲነጻጸር የ7.5% እንዲሁም ከ5 ዓመታት በፊት ከነበረው ጋር ሲነጻጸር ደግሞ የ23.6% ጭማሪ አሳይተዋል ተብለዋል። ያለፉት 5 ዓመታት የገንዘብ ሚኒስቴር የኢትዮጵያ የዕዳ መዝገብ ቅኝት በየዓመቱ የ4.2% አማካይ የዕዳ እድገት መታየቱን፣ ከፍተኛው የዕዳ ጭማሪ የተመዘገበውም እንደ አውሮፓውያን አቆጣጠር በ2022 እና 23 መሆኑን ሲያብራራ፣ ለዚህም ምክንያቱ በተጠቀሰው ወቅት የፌዴራል መንግስት እንደ ግምጃ ቤት ሰነዶች፣ መካከለኛ የመክፈያ ጊዜ የተቀመጠላቸው ቦንዶችንና ቀጥተኛ ብድሮችን የተለያዩ መንገዶችን በመጠቀም ከሀገር ውስጥ ምንጮች ከፍተኛ ብድር በመውሰዱ ነው ተብሏል። በሌላ በኩል ባለፉት 5 ዓመታት ውስጥ ለታየው የዕዳ ግሽበት እንደ አንድ ምክንያት ቀርበዋል። የገንዘብ ሚኒስቴር የትንተና ሰነድ በአሜሪካ ዶላር የተቀመጠው የውጭ ዕዳ መጠን በሌሎች የውጭ ሀገሮች ህዝቦችና በሌሎች የውጭ ሀገሮች ገንዘቦችና በአሜሪካ ዶላር መካከል ባለው የምንዛሬ ምጣኔ መለዋወጥ ተጽዕኖ ያደረበት ሲሆን፣ በዶላር የተወሰዱ የአገር ውስጥ ብድሮች ደግሞ በኢትዮጵያ ብርና በዶላር መካከል ባለው የምንዛሪ ምጣኔ ምክንያት ተጽዕኖ አድሮበታል ይላል ሰነዱ። በማስረጃነት ያቀረበው እንደ አውሮፓውያን አቆጣጠር በ2022 እና 23 እና በ2023 እና 24 መካከል ባለው ጊዜ ውስጥ ከተመዘገበው 545.87 ሚሊዮን ዶላር የውጭ ብድር የዕዳ ክምችት ጭማሪ 133.84 ሚሊዮን ዶላር የሚሆነው በምንዛሪ ዋጋ ለውጥ ምክንያት የተፈጠረ መሆኑን ነው። የአገር ውስጥ ዕዳ ምጣኔ ከ4 ዓመታት በፊት ከነበረበት አሁን ከፍ ማለቱን የሚያብራራው የሚኒስትሩ ሪፖርት የአገሪቱ ዕዳ ጫና አሁንም ከፍተኛ መሆኑን፣ ይህም ብድር በብዛት በመውሰዱ የአጠቃላይ መንግስታዊ ብድር ስብጥር ላይ በታየው ለውጥ ለብድር አገልግሎት የሚወጡ ክፍያዎች ከፍ በማለታቸውንና የውጭ ንግድ ከተጠበቀው በታች ውጤት ያስመዘገበ በመሆኑ የተፈጠረ እንደሆነ ይገልጻል። ኢትዮጵያ በውጭ የነበራትን የዶላር መጠን በአዲሱ የውጭ ምንዛሬ ፖሊሲ ምክንያት በ3 ወር ውስጥ ከ207 ቢሊዮን ዶላር ወደ 100 ቢሊዮን ዶላር ማሽቆልቆሉን ይታወሳል። ይህንኑ የኢኮኖሚ አጣብቂኝ አብይ አህመድን ከስልጣን ለመገርሰስ አዲስ ስትራቴጂ ሳይሆን እንዳልቀረ ነው እየተነገረ ያለው። በኦሮሚያ ክልል አብይ አህመድ ውረድ የሚል የወጣቶች ቁጣ መቀስቀሱን የዚሁ ማሳያ መሆኑንም ተገልጿል። በመሆኑም ላለፉት 7 ዓመታትን መንበረ ስልጣን ተቆጣጥሮ የኢትዮጵያ ሕዝብ እየጨፈጨፈ የሚገኘው አብይ አህመድን ከስልጣን ለማስወገድ እየተሰራ ነው ተብለዋል። በቅርቡ አልጸጸትም የሚል መጽሐፍ የጻፈው ጀዋር መሐመድ የብልጽግና ስርዓት አገሪቱን ከማፈራረሱ በፊት ፓርቲውና የፓርቲው አመራሮች መፍረስ አለባቸው ሲል ሲዝት ቆይቷል። ይህንን ለማሳካትም ቆርጦ መነሳቱን በተደጋጋሚ ሲገልጽ ቆይቷል። በዚህም የብልጽግና አመራሮች የሚፈጽሙት ወንጀልና ክህደት በአደባባይ ማጋለጥ ጀምረዋል። በኦሮሚያ ክልል ደግሞ አብይ አህመድ ገዳይና ጨፍጫፊ ነው፣ ከስልጣኑ ይውረድ የሚል የወጣቶች ቁጣ ተቀስቅሰዋል።
በቀድሞው የስልጣን ዘመኑ በአባይ ግድብ ምክንያት ከአብይ አህመድ አስተዳደር ሲነታረክ የነበረውና ግድቡን እናፈርሰዋለን እስከ ማለት ደርሶ የነበረው የትራምፕ አስተዳደርም በአብይ አህመድ ላይ ጥርስ ነክሰዋል ተብለዋል። ከ4 ዓመታት በፊት አብይ አህመድ የሰላም ኖቤል ሽልማት እንዲሸለም አድርጌዋለሁ ሲል የነበረው የአሜሪካ አዲሱ ፕሬዝዳንት ዶናልድ መጨረሻው ሳያምር እንደተቋጨ ይታወቃል። ይህንኑ የተገነዘበው አብይ በአሁኑ የምርጫ ሂደት ምርጫው በይፋ ሳይጠናቀቅ ቀድሞ ለትራምፕ የእንኳን ደስ አለህ መልእክት ያስተላለፈው በበዓለ ሲመት ለመገኘት ጥያቄ አቅርቦ እንደተነፈገ ይታወቃል። በበዓለ ሲመቱ ኃይለ ማርያም ደሳለኝና ገዱ አንዳርጋቸው የተገኙ ሲሆን የኢፌዴሪ ውጭ ጉዳይ ሚኒስትርና የጠቅላይ ሚኒስትሩ የደህንነት አማካሪ ሆነው የትግራይ ጦርነት ወታደራዊ ዩኒፎርም ለብሰው የጥላቻ ንግግር እየረጩ በበላይነት ሲመሩ የነበሩት አቶ ገዱ አንዳርጋቸው የአብይ አህመድን ከስልጣን ለማስወገድ አዲስ ሴራ እየጠነሰሱ ነው ተብለዋል። በበዓለ ሲመት እንዲገኙ ያደረጋቸው ከአንዱ ጉዳይም አብይ አህመድን ከስልጣን በማስወገድ ረገድ አሜሪካ ድርሻዋን እንድትወጣ ለማግባባት ነው ተብለዋል። በሌላ መረጃ የህወሓት ቁጥጥር ኮሚሽን የኢትዮጵያ ምርጫ ቦርድ ውሳኔ ውድቅ አደረገ። የኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔ ተቀባይነት እንደሌለው በዶክተር ደብረጽዮን የሚመራ የህወሓት ቁጥጥር ኮሚሽን አስታውቀዋል። የኢትዮጵያ መንግስትና ምርጫ ቦርድ ህወሓትን ለማፍረስና አመራራችን በመከፋፈል ህዝባችንን ባርነት ውስጥ ለማስገባትና ብሎም ለማጥፋት የተለያዩ ሴራዎች እያሴረ ነው ሲል ባወጣ መግለጫ ገልጿል። የኢትዮጵያ ምርጫ ቦርድ ህወሓት ጉባኤ እንዲደግም የጠየቀው ጥያቄ ተቀባይነት እንደሌለውና ጉባኤ እንደማይደገም ይፋ አድርገዋል። በፕሪቶሪያ ውል መሰረት መንግስት ህወሓትን ከአሸባሪነት መዝገብ መፋቅና ህጋዊ ሰውነት ይዞ እንዲንቀሳቀስ ምቹ ሁኔታዎችን የመፍጠር ግዴታ እንዳለበት ፈርመዋል። ይሁን እንጂ የኢትዮጵያ ምርጫ ቦርድ ህወሓትን ህጋዊ ሰውነት እንዳይኖረው ለማድረግ አዲስ አዋጅ ማውጣቱን ተቀባይነት የለውም ብለዋል። ስለሆነም በውሉ መሰረት ካልሆነ ውጪ ምርጫ ቦርድ በሚያወጣቸው ደንቦች ህጋዊነቴ ሊነጠቅ አይገባም ብለዋል። ከሰሞኑ ብሔራዊ ምርጫ ቦርድ የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 ማሻሻያ ማድረግ ማሰቡን ገልጿል። ለዚህም ይረዳው ዘንድ ከሚመለከታቸው አካላት ጋር ውይይት እያደረገ የሚገኘው ቦርዱ በተለያዩ የአዋጁ አንቀጾች ላይ ማሻሻያ ማድረጉን ይታወቃል። ይህ ተከዘ ዴይሊ ኒውስ ነው የእናንተው ቻናል። አሁን ደግሞ ወደ ሌላ መረጃ ተሸጋግረናል። የአክሱም ሙስሊም ተማሪዎች ጉዳይ ለፖለቲካ ፍጆታ ለመዋል የሚደረገው እንቅስቃሴ ተቀባይነት የለውም ተባለ። በዚህ ጉዳይ ከውጭ የሚመጣ ተሟጋች አያስፈልገንም ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ገልጿል። በቅርቡ በአክሱም ከተማ ሴት ሙስሊም ተማሪዎች ሂጃብ በማድረጋቸው በተወሰኑ ርዕሰ መምህራን የተናጠል ውሳኔ ለፈተና እንዳይመዘገቡ በመከልከላቸው አነጋጋሪ ሆኖ የቆዩ ሲሆን በመጨረሻም የ12 ክፍል ተማሪዎች ሊመዘገቡ እንደቻሉ ቲክቫህ ኢትዮጵያ ትግርኛ ቋንቋ ዘግበዋል። ያም ሆነ ግን በመቀለ ከተማም በሂጃብ ምክንያት ሴት ሙስሊም ተማሪዎች ትምህርት መከልከል የለባቸውም፣ በአስቸኳይ መፍትሄ ሊሰጣቸው ይገባል የሚል ሰላማዊ ሰልፍ ተደርጓል። ህዝቡም ያለውን ችግር በውይይት ለመፍታት ጥረት እያደረገ ይገኛል። ችግሩን ለፖለቲካ ዓላማ ለማዋል ከህፃን እስከ አዛውንት የትግራይ ሙስሊም በወራሪዎቹ ሲጨፈጨፉ ግፋ በለው ሲሉ የነበሩ አካላት አሁን ተቆርቋሪ መስለው ወጥተዋል። ከእነዚህ ውስጥ አንዱ የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ በአክሱም ከተማ ሴት ተማሪዎች ሂጃብ እንዳይለብሱ መደረጉን በጽኑ እንደሚያወግዝ በሰጠው መግለጫ አስታውቋል። የትግራይ ጊዜያዊ አስተዳደር በበኩላቸው ከውጭ የሚመጣ ተሟጋች አያስፈልገንም፣ ጉዳዩ በራሳችን ነው የምንጨርሰው፣ ያለን አንድነትና መፈቃቀር ሊነካ አይገባም ብለዋል። የአክሱም ህዝብም በዚህች ጉዳይ ላይ ተመሳሳይ አቋም እንዳለው ነው የሚታወቀው። አንዳንድ በክፋት የተሰማራ ካልሆነ እያያችሁት እንዳለ ይህ ጉዳይ ያላሳዘነው መፍትሄ መበጀት አለበት ያላለ የለም ብለዋል። ጉዳዩም አጀንዳ መሆን አልነበረበትም፣ በአጭር ጊዜ ውስጥ መፍትሄ እንዲሰጠው እናደርጋለን ብለዋል። በትግራይ ከተሞች ሰልፍ ተካሄደ። የተፈናቃዮች ስቃይ እንዲያበቃ በተለያዩ መጠለያ ካምፖች የሚገኙ ተፈናቃዮች በሰላማዊ ሰልፍ ጥሪ አቀረቡ። እየገፋ ነው ያለነው የመከራና የስቃይ ህይወት ይብቃን ሲሉ በጦርነት ምክንያት ከኢሮብ፣ ከዛላምበሳ፣ ጉሎ መኸዳ፣ እገላ፣ ታሕታይ አዲያቦና ከምዕራብ ትግራይ ከመኖሪያ ቀያቸው የተፈናቅለው በዓዲግራት፣ ዓድዋ፣ አክሱም፣ ሽረ፣ ሸራሮ፣ ሰለኽለኻ፣ ዓብዪ ዓድና እንዳባጉና ከተሞች በመጠለያ ጣቢያዎች ተጠልለው የሚገኙ ተፈናቃዮች ችግራቸው በዘላቂነት እንዲፈታ፣ የፕሪቶሪያ የሰላም ስምምነት ሙሉ በሙሉ እንዲተገበር በዛሬው ቀን ጥር 15 ቀን 2017 ዓ.ም በሰላማዊ ሰልፍ ጠይቋል። ከ1530 ቀናት በላይ ወይም ለ4 አስከፊ ዓመታት በመጠለያ ጣቢያ የመከራ አስከፊ ህይወት ያሳለፉት ተፈናቃይ ወገኖች ካሉበት አሰቃቂ ህይወት ተላቀው ወደ ቀያቸው እንዲመለሱ የሚጠይቅ ሰላማዊ ሰልፍ የፕሪቶሪያ ውል ይተግበር፣ የተፈናቃዮች ስቃይና መከራ ይብቃ በሚል መሪ ሀሳብ በትግራይ የተለያዩ ከተሞች የሚገኙ ተፈናቃዮች በሰልፍ ድምጻቸውን አሰምተዋል። በማንነታቸው ምክንያት ከተለያዩ የኢትዮጵያ አካባቢዎች ተፈናቅለው በተለያዩ መጠለያ ካምፖች የሚገኙ ተፈናቃይ ወገኖች ከፍተኛ ስቃይ እያሳለፉ እንደሆነና ተፈናቃዮቹ አምስተኛ ዓመት ክረምትን እዚህ ማሳለፍ ከባድ ዋጋ እንደሚያስከፍላቸው ገልጸዋል። በተለያዩ መጠለያ ካምፖች የሚገኙ ተፈናቃይ ወገኖች በዛሬው ዕለት ባካሄዱ ሰላማዊ ሰልፍ አበይት መፈክሮች አሰምተዋል። ለ4 ዓመታት ያሳለፍነው ስቃይና መከራ ይብቃን፣ አምስተኛ ክረምት በኬንዳ መኖር አንፈልግም፣ የኬንዳ ህይወት ይብቃን፣ በሱዳን የተሰደደው ህዝባችን ወደ ቀዬው ይመለስ፣ ስቃያችን ይብቃ፣ በአፋጣኝ ወደ ቀያችን መልሱን፣ ሰርተን አርሰን ወደ ምንኖርበት ቀያችን መልሱን፣ የፕሪቶሪያ ውል ሳይሸራረፍ በሙሉነት ይተግበር፣ የትግራይ ግዛታዊ አንድነት ይመለስ፣ ዋስትናችንና ድህነታችን በተጠበቀ መልኩ ወደ ቀያችን መልሱን የሚሉና ሌሎች አበይት መፈክሮች ለዓለም አቀፍ ማህበረሰብ፣ ለአፍሪካ ህብረት፣ ለፌዴራል መንግስትና ለትግራይ ጊዜያዊ አስተዳደር ከፍ ባለ ድምፅ ድምጻቸውን በሰላማዊ ሰልፍ አሰምተዋል። ከኢሮብ፣ ከምዕራብ ትግራይና ከተለያዩ አካባቢዎች ተፈናቅለው በተለያዩ መጠለያ ካምፕ የተጠለሉ ከ1.2 ሚሊዮን በላይ ወገኖች እንዳሉ የሰልፉ አስተባባሪዎች የገለጹ ሲሆን፣ በረሃብና በመድኃኒት እጦት ምክንያትም ህጻናት፣ ነፍሰ ጡር እናቶች፣ አዛውንቶች በረሃብ ምክንያት በየቀኑ ህይወታቸው እያጡ መሆኑን የገለጹት የሰልፉ አስተባባሪ፣ ካለንበት አስከፊ ህይወት ወጥተን አርሰን ሰርተን ወደምንኖርበት ቀያችን እንድንመለስ የፕሪቶሪያ ውል ሙሉ በሙሉ መተግበር አለበት። ለተግባራዊነቱም የትግራይ ጊዜያዊ አስተዳደር፣ የፌዴራል መንግስትና የዓለም አቀፍ ማህበረሰብ ኃላፊነታቸው ሊወጡ ይገባል ሲሉም ጥሪ አቅርበዋል። የትግራይ ሰራዊት አዛዦች የትግራይ ሉዓላዊነት በሚመለከት አስደንጋጭ ውሳኔ አስተላለፉ። የትግራይ ሉዓላዊነት አላስከበረም በማለት የትግራይ ፕሬዝደንት ጌታቸው ረዳ በትግራይ ሰራዊት ከፍተኛ አዛዦች ስልጣኑ እንዲለቅ ተወስኖበታል። የትግራይ ሰራዊት ከፍተኛ አዛዦች ዛሬ በሰጡት መግለጫ የትግራይ ጊዜያዊ አስተዳደር በፕሪቶሪያ ውል መሰረት ምዕራብ ትግራይን ጨምሮ የትግራይ ግዛታዊ አንድነት መመለስ አልቻለም ብለዋል። የትግራይ ሰራዊት ከፍተኛ አመራሮች በትግራይ ጊዜያዊ አስተዳደር ላይ የሰላ ትችት ከመሰንዘር አልፎ ፕሬዝደንት ጌታቸውን ጨምሮ ካቢኔያቸው ስልጣን እንዲለቁ ወስኗል። አዛዦቹ ከጥር 12 እስከ ጥር 14 ቀን 2017 ዓ.ም ባደረጉት ስብሰባ ላይ የትግራይ ጊዜያዊ አስተዳደር አመራሮች ላይ ማስተካከያ እንዲደረግ ያለ ተቃውሞ በአንድ ድምፅ ተአቅበው የውሳኔ ሀሳቡ አጽድቀዋል። በተወሰነው ውሳኔም ጊዜያዊ አስተዳደሩ ቀዳሚ ተልእኮውን ችላ በማለት ወደ ሌላ አጀንዳ ገብተዋል በማለት ነው የከሰሱት። የፕሪቶሪያን ስምምነት በበቂ ሁኔታ ተግባራዊ ለማድረግ የተፈናቀሉ ዜጎች ወደ ነበሩበት የሚመለሱበትን ሁኔታ ማመቻቸትና የትግራይን የግዛት አንድነት መመለስ አለመቻሉን ገልጸዋል። ጊዜያዊ አስተዳደሩ በአካባቢው ምክር ቤቶችና ወረዳዎች ላይ ያደረገውን አስተዳደራዊ ለውጦች እንዲቀለበስም ጠይቀዋል። የሰራዊቱ አዛዦች በቅርቡ በዶክተር ደብረጽዮን ገብረ ሚካኤል በሚመራው ህዝባዊ ወያነ ሓርነት ትግራይ ህወሓት የተካሄደውን ጉባኤ እንደሚደግፉ ገልጿል። ከፍተኛ የትግራይ ሰራዊት አዛዦች በዋናነት ያስተላልፏቸው ነጥቦች፣ አንደኛ፣ የትግራይ ጊዜያዊ አስተዳደር ብሔራዊ ክህደት ፈጽሟል የሚል ነው። ሁለተኛ፣ የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ መቀየር አለበት። ሶስተኛ፣ የጊዜያዊ አስተዳደር ካቢኔ እንደ አዲስ መዋቅር አለበት። አራተኛ፣ በጊዜያዊ አስተዳደሩ ያሉት ሉዓላዊነትን ማስከበር ያልቻሉት የሰራዊት አመራሮች መቀየር አለባቸው ብለዋል። አምስተኛ፣ 14ተኛው ጉባኤ ላካሄደው ለዶክተር ደብረጽዮን ገብረ ሚካኤል ቡድን ነው የምንደግፈው። ስድስተኛ፣ የትግራይ ምክር ቤት ማፍረስ ቀይ መስመር ነው። ሰባተኛ፣ ጌታቸው ስልጣኑን ጉባኤ ላካሄደው ቡድን አሳልፎ እንዲሰጥና ካቢኔውም ጉባኤ ባካሄደው ህወሓት እንዲቆጣጠረው የሚሉ የውሳኔ ሀሳቦች በሙሉ ድምፅ አጽድቀዋል። በቀጣይ ወደ እርምጃ እንደሚገቡ ይፋ አድርገዋል። ይህ በእንዲህ ያለ የኢትዮጵያ መከላከያ ሰራዊት ህገ መንግስቱን በመጣስ የአንዱን ክልል ጠበቃ የሌላውን ክልል ባላንጣ መሆን በቃኝ አለ። በመሆኑም የኢትዮጵያ መከላከያ ሰራዊት በምዕራብ ትግራይ ከህገ መንግስቱ ድንጋጌ ውጭ የተቆጣጠረውን አካባቢ ለቆ ሊወጣ መሆኑን አስታውቋል። የኢትዮጵያ መከላከያ ሰራዊት ከኤርትራ ድንበሮች ጠቅልሎ መውጣቱን ተከትሎ አካባቢው ድንበር አልባ መሆኑን ይታወቃል። ይህንኑ ተከትሎ የኤርትራ መንግስት አጋጣሚውን በመጠቀም 10 ኪሎ ሜትር ወደ ትግራይ ገብቶ የስለላ ስራን ጨምሮ ሌሎች እንቅስቃሴዎች አካሂዶ እንደሚወጣ ዘ ኢኮኖሚስት የተሰኘው ዓለም አቀፍ መገናኛ ብዙሃን በቅርቡ ያወጣውን መረጃ ያመለክታል። የኢትዮጵያ መንግስት የትግራይ ህዝብን በኤርትራ ወታደሮች እንዲቀጣ በሚል እየተከተለው ያለውን የተሳሳተ ፖሊሲ የታለመለትን ዓላማ ስቶ በተገላቢጦሽ የትግራይና ኤርትራ ብሔርተኛ ልሂቃን የጋራ ሀገርነት ጥያቄያቸውን ለማሳካት በር እንደከፈተላቸው ሲገልጽ ቆይቷል። የኢትዮጵያ መንግስት በኤርትራ ድንበር ላይ የነበሩትን ወታደሮቹ በማስወጣት የትግራይ ሉዓላዊ ቦታ በሆኑት ሶስት ዞኖች በማስፈር የሀገር ውስጥ ወራሪዎች ደጀን ሆኖ መቀጠሉ በትግራይ ህዝብ ቁስል ጨው በመጨመሩ ምክንያት በትግራይ ህብረተሰብ ውስጥ ሌላ አማራጭ እንዲፈለግ እያስገደደ መሆኑን ነው የተገለጸው። በኤርትራ ድንበር የነበረው የመከላከያ ሰራዊት በምዕራብ፣ ሰሜናዊ ምዕራብና ደቡብ የትግራይ ዞን ሰፍሮ በተለይ የምዕራብ ትግራይ ተፈናቃዮች ወደ ቦታቸው እንዳይመለሱ የአስመላሽ ኮሚቴዎች ሚና በመተካት ላለፉት 2 ዓመታት ያለመታከት እየሰራ መሆኑን ይታወቃል።
ብርጋዴር ጀነራል ከበደ ረጋሳ አሁን ግን ህገ መንግስቱን በመጣስ የመከላከያ ሰራዊት ዓለም አቀፋዊ ድንበር የመጠበቅ ኃላፊነቱን በመንጠቅ የክልሎች ጠባቂ እያደረገ ያለውን አደገኛ መንገድ እንዲቆምና ህገ መንግስቱ እንዲከበር ብርጋዴር ጀነራል ከበደ ረጋሳ ትናንት በፓርላማ መድረክ ጠይቋል።
ሁለተኛው ህገ መንግስቱ ነው። ህገ መንግስቱ ቅድም በተባለው መንገድ እየተወያዩ ማስተካከል ይቻላል። የሚመጣውም አሁን ስራ ላይ ያለው እስከሚስተካከል ድረስ ማንም ለዛ ተገዢ መሆን አለበት። እሱም መፈረጅ የህዝቡን ቃል ኪዳን መንካት ነው። ምናልባት ያለውን ክፍተት ማስተካከል ያለ ነው። አሁን በውይይቱ መመለስ አለበት። ለዚህ ሀገር ሰላም ያስፈልጋል። እዚህ ብቻ አይደለም ደማችን የሚፈሰው፣ የሰው ሀገር ሄደንም ደም እናፈሳለን። እናንተ በምትልኩን በምትሰጡን ትዕዛዝ መሰረት። ስለዚህ እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ፣ ደሙ እንዲፈስ፣ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ። ስለዚህ ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው።
ከጦርነቱ ምን አተረፍን የሚል ጥያቄ ያስነሳው ጦርነትን የተጸየፈው የጀነራሉ ድምፅ የወታደሩ ብቻ አይደለም፣ የሰላም ወዳጅ ሰፊው ህዝብ እንጂ። የሰላም ወዳጅ ወገን ድምፅ ባለማሰማቱ በትግራይ የጄኖሳይድ ወንጀል ተፈጽሟል። የትግራይ ህዝብን ኢትዮጵያዊ የሚለው የጋራ ሀገርነት ከአእምሮው እንዲፋቅ ተደርጓል። በአማራ፣ በኦሮሚያ እርስ በርሳችን ውጊያ ቀጥሏል። በውጤቱም ደም ተፋሰስን፣ ደም ተቃባን፣ በቀላሉ የማንተካው መሰረተ ልማት አወደምን፣ ጥላቻንም ዘራን። ግን ህዝባችንን ከመሞት፣ ከመታፈን፣ የመንቀሳቀስ ነጻነት ከማጣት፣ በከፋ የኑሮ ውድነት ከማሰቃየት ማዳን ሳንችል ቀረን። የሚገርመው የእኚህ ጀነራል በአደባባይ የተናገሩት እውነት በመንግስት መገናኛ ብዙሃን በቂ ሽፋን አለማግኘቱ አሁንም በጠመንጃ ችግርን መፍታት እችላለሁ የሚል የተሳሳተ እሳቤ ገዥ ሆኖ መቀጠሉን ጮሆ የሚናገር ነው። ያም ሆነ ይህ ግን አንድ ወታደር መግደል ደከመኝ ስላለ ሊሞገስ ይገባል ወይ የሚለውን ጥያቄ እንዳለው ነው። በአጠቃላይ በአገሪቱ ባለፉት 5 ዓመታት በሁሉም ክልሎች የተገደሉት በሚሊዮኖች ለሚቆጠሩ ንጹሐን ኃላፊነት መውሰድ፣ ተጠያቂነት ማስፈን የግድ የግድ ነው። የብርጋዴር ጀነራል ከበደ ረጋሳ ንግግር የደርግ ዘመን መጨረሻን የሚያስታውስ መሆኑንም የንግግሩን ተመሳሳይነት አሳይቷል።
ይህን 50 ሚሊዮን ህዝብ ወደ ደም ባህር እንደ አባይ እንደ ጣና ውሃ ቀድተን ሳናፈሰው የኢትዮጵያን ህዝብ የምናረጋጋበት መንገድ አለ፣ ዘዴ ነው፣ ፖለቲካዊ ሂደት አለ ይመስለኛል። ምናልባት በእርስዎ አስተዳደር፣ ምናልባት በእኛ አስተዳደር የኢትዮጵያ ህዝብ የማያምንበት ሆኖ ከተገኘ ከኢትዮጵያ አንድነት በኋላ ተወያይተን እርስዎም እንደ አንድ ኢትዮጵያዊ በወታደርነት ደረጃው ያድራሉ ወይም ደግሞ የአገልግሎት ዘመንዎ ተቆጥሮ ጡረታ እንለዎታለን። ምንድን ነው የምንፈራው? ከሀገር አንድነት አይበልጡም እርስዎ። ነገር ግን በአሁኗ ሰዓት ላይ የኢትዮጵያን ህዝብ 50 ሚሊዮን ህዝብ በደም ባህር ማግደው ቆስቁሰው በእርስዎ ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ህዝብ ለእሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለዎትም። ይህንንም እንደማያበላሹ አምናለሁ አምናለሁ። እዚችው እንደሚሞቱ እንጂ እንደ ሌሎች መሪዎች በኢዮፕ ውስጥ ላይ ይፈርጣሉ ብዬ እምነት የለኝም። እግዚአብሔር ምስክሬ ይሁን። ይህንን ህዝብ አጋልጠው ይሞታሉ አልልም። መንጌ ከሰው ወንበር ላይ ደርቀው እንደ ቋንጣ እንደሚቀሩ፣ ለታሪክ እንደሚቀሩ አምንበዎታለሁ። ይህንን ባያደርጉ ግን ታሪክ ይፋረደዎታል። ያለው እድል ይሄ ብቻ ነው።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ ላይክ፣ ሼር፣ ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን።